ክቡር ጠቅላይ ሚኒስትር መለስ ዜናዊ፣ በቅድሚያ ፈቃደኛ ሆነው ይህን ቃለ ምልልስ ስለተባበሩኝ ከልብ አመሰግናለሁ። ወደ ውይይታችን ከማምራታችን በፊት የድምጽ መሳሪያዎችን እንሞክራለን። በእኔ በኩል ማይክ 1 2 3 1 2 3 ይሰማል። ካሜራማን ይሰማል? አመሰግናለሁ። አሁን ደግሞ በእርስዎ በኩል መላ የሰውነት አካላቶት መስራታቸውን እንሞክራለን። በዚህ መሰረት እስቲ እጅዎን በማጠፍና በመዘርጋት መስራታቸውን ይሞክሩልኝ ሶስት ጊዜ። አመሰግናለሁ። አሁን ደግሞ ምላስዎትን ወደ ውጭ ወደ ውስጥ በማውጣት ይሞክሩልኛል። ሶስት ጊዜ ምላስዎትን ወደ ውስጥ ወደ ውጭ። አሁን ደግሞ አፍንጫዎትን በእጆ እየነኩ ቦታው ላይ በትክክል መኖሩን እየነኩ ያሳዩኛል። ሶስት ጊዜ አፍንጫዎትን በመንካት። እስቲ የተራረፈ ምግብ ጥርሶት እስካለ ደግሞ እዩልኝ። አመሰግናለሁ። እስቲ ድምፅዎን ይፈትሹት። አንዴ ይድገሙት። አመሰግናለሁ። እስቲ አንዴ መነጽሮን ያውልቁልኝ። መነጽሮን ያድርጉ። በጣም አመሰግናለሁ። የመጀመሪያው ጥያቄ ከቀድሞው መሪ ከኮሎኔል መንግስቱ ኃይለማርያም ጋር ሁኔታዎችን ባመቻች በእርሶ በኩል ተገናኝቶ ለመነጋገር ይቻላል ወይ?
እንዴት ሊመጣ ይችላል? አይሆንም።
እሺ። ብዙ ሰው በእናቶ ኤርትራዊ ስለሆኑ ለኤርትራ ያገዛሉ፣ ለኤርትራ ያደላሉ እያለ ያማል፣ ይተቻል። እርስዎን ኢትዮጵያዊ ናቸው ብሎ በእርግጠኝነት መውሰድ ይቻላል?
እርግጠኛ መሆን አይቻልም። እርግጠኛ መሆን አይቻልም በፍጹም።
ሌላው ለተጠየቁት ጥያቄ ቀጥተኛ መልስ ከመመለስ ይልቅ በተዘዋዋሪ ይሄዳሉ፣ ወይም ደግሞ ጥያቄውን በቀጥታ መመለስ ሲችሉ ዙሪያውን ነው የሚዞሩት የሚል ትችት አለ። እስቲ እኔ ቀጥተኛ ጥያቄ ልጠይቅዎትና ቀጥተኛ መልስ ይመልሱልኝ። ከኢትዮጵያና ከኤርትራ በኢኮኖሚ ማንኛቸው የተሻሉ ናቸው?
ሁላችንም እንደምናውቀው ኮሪያ ከሱዳን የተሻለ ደረጃ ላይ ነች ያለችው።
አይ፣ የለም፣ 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 አቶ መለስ፣ የኔ ጥያቄ ቀጥታ ነው፣ ቀጥታ ይመልሱልኝ። የኔ ጥያቄ ከኤርትራና ከኢትዮጵያ በኢኮኖሚ ማንኛቸው እያደጉ ናቸው? ቀጥታ ነው ጥያቄ፣ ቀጥታ ይመልሱልኝ።
ጋና ከታይዋን የተሻለ ደረጃ ላይ ነበረች በእድገት።
ለጥያቄ በቂ መልስ እየሰጡኝ አይመስለኝም። ወደ ሌላው ጥያቄ አልፋለሁ። በልጅነቶ ምን አይነት ሰው ነበሩ? ረጋ ያሉ፣ እየሰከኑ፣ እንደው እንዴት አይነት ነበሩ?
ፈጣን፣ በጣም ፈጣን።
ታዲያ ከሰፈር ልጆች ጋር ሲውሉ በምን ይዝናኑ ነበር?
በማጋጨት።
እሺ። ከኢትዮጵያ የህብረተሰብ ክፍል ውስጥ የሚወዱት የትኛውን የህብረተሰብ ክፍል ነው?
በመጀመሪያ የሚሰለፈው አርሶ አደሩ ነው።
አርሶ አደሩ ከሆነ ታዲያ ለዚህ ለሚወዱት አርሶ አደር ምን ሊያደርጉ እንዳሰቡ፣ ለሀገሮ ምን ለማድረግ ሀሳብ እንዳለዎት እስቲ ባጭሩ ይግለጹልኝ።
With the right policy, with the right commitment, again with the same passion and commitment መስራት ነው። I prefer to be passionate about everything that I do.
ጠቅላይ ሚኒስትር መለስ፣ የሚወዱት አርሶ አደሩን ከሆነ አርሶ አደሩ ደግሞ የሚገባው ብሔራዊ ቋንቋ እያለው ለምን በእንግሊዝኛ መናገር አስፈልገዎት?
የምሁር value እሱ ይመስለኛል።
ሌላው ጠቅላይ ሚኒስትር መለስ፣ ፓርቲያችሁ ህወሓት ለሁለት ሲከፈል አደጋ ይገጥመኛል፣ ስልጣኔን ላጣ እችል ይሆናል ብለው ተጠራጥረው ያውቃሉ?
ተጠራጥሬ ነበር።
ኦ፣ እሺ። ድርጅቱ ለሁለት ከተከፈለ በኋላ መንግስቱ አሁን እንዴት ነው?
ልፍስፍስ አመራር ነው።
ጠቅላይ ሚኒስትር መለስ፣ ከኤርትራ ጋር የነበራችሁን ግንኙነት እንዴት ይገልጹታል?
እንደዚህ እንደ ጠጉርና ማበጠሪያ በጣም interpenetrate ያደረገ።
ታዲያ ለምን አትታረቁ?
ትላንትና እንደዚህ ብዬ በስንት ሞራልና እንትን ተነቃንቄ ሳበቃ ውጤቱ ይሄ ነው የሆነው። ሌላስ ብሞክር ያው ነው። ዋጋ የለውም ይሄ ነገር።
እንደው ጠቅላይ ሚኒስትር መለስ፣ የኤርትራ ጉዳይ ከተነሳ ብዙ ኢትዮጵያዊ እርስዎን ተሳስተዋል ብሎ የሚያነሳው ነገር አለ።
የት ላይ ነው የተሳሳትኩት?
እንግዲህ ስህተቱ የኢትዮጵያ መሪ ሆነው ለኤርትራ ነጻነት ወይም ለኤርትራ መገንጠል ከፍተኛ ድጋፍ ሰጥተዋል፣ እውቅናንም ሰጥተዋል ይለዎታል። በተጨማሪ ደግሞ አሁን በቅርቡ ባድመን ለኤርትራ ለመስጠት ተስማምተዋል። ወደፊት ሌላ መሬት ወይም ሌላ አገር እንደማይሰጡ ምን ማረጋገጫ ይሰጡናል?
ማረጋገጫ ሰርቲፊኬት ብለን መስጠት አንችልም።
የለም፣ ህዝቡ ሌላ መሬት እንደማይሰጡ ዋስትና ይስጡኝ ቢል መልስዎት ምንድን ነው?
መልስ የለኝም ዋስትና ከመስጠት አንጻር።
እሺ፣ ሌላ ከፖለቲካ ወጣ ያለ ጥያቄ ነው። ብዙ ሰው ከኮሎኔል መንግስቱም ጋር በማወዳደር እንደሆነ አላውቅም፣ እርስዎን ቆንጆ ናቸው ይላል። እንዴት ያዩታል?
ዶሮን ሲያታልሏት በሆነ ነገር ጣሏት የሚባል ነገር አለ።
ጠቅላይ ሚኒስትር መለስ፣ ከሚስትዎ ጋር ያለዎት ግንኙነት እንዴት ነው?
የትኛዋ ሚስት ነች?
አይ፣ እቤት ያሉትን ማለቴ ነው። እንደው አድርስና ቢለያዩ የሚስትዎ መብት ምን ድረስ ነው?
ስትፋታ she goes with her half።
ኦ፣ አሁን እንደሚሉኝ እንግዲህ ሚስቶ ቢፋቱ እኩል በኩል ሙሉ ንብረት መካፈል ይችላሉ ማለት ነው?
ሴትዮዋም አመለካከቷ ነብር ሆና ይህን demand የምታደርግ አይደለችም።
እንደው አዲስ አበባ ከመጡ ከምንም አይነት ሴት ጋር ምንም አይነት ግንኙነት የለዎትም?
ያንን መነካካት አያስፈልግም፣ አይገባም።
ሌላው ጠቅላይ ሚኒስትር መለስ፣ በረሃ እያላችሁ በምቾት እንዳልኖራችሁ እናውቃለን። አሁን ግን በትረ ስልጣኑን ከያዛችሁ፣ በተለይ እርስዎም በመሪነት ከተቀመጡ በኋላ ሌላው ቀርቶ በዲዛይነር የተሰራ ልብስ ነው የሚለብሱት ይባላል። ይሄ እውነት ነው ወይ?
I don't worry፣ ይህችን ልብስ ማን እንደሰፋት አላውቅም። For that matter ደስ አለኝ፣ ገዛኋት፣ ለበስኩ።
የዲሞክራሲ አንዱ ገጽታ ማንም ሰው የመሰለውን እምነት የማራመድና የመናገር ነው። ታዲያ አሁን እናንተ እንደምትሉ ዲሞክራሲን እየገነባን ነው ካላችሁ እኔ አገሬ ገብቼ እንደፈለኩ መናገር፣ እንደፈለኩ ስለ እርስዎ መናገር እችላለሁ?
እኔን ግን የኔን ሀሳብ ግን አትንካ።
ሌላው ጠቅላይ ሚኒስትር መለስ ድሮ የኮሚኒስት አራማጅ ነበሩ። አሁን የነጻ ገበያ አራማጅ ነዋል። አሁን ሌላ ስራ ቢመጣ እንደገና ይገለበጣሉ?
ምናልባት እገለበጥ ይሆናል። በግሌ ግን በግል ብገለበጥም ለውጥ ላያመጣ ይችላል።
በግልዎት የሚያስደስተኝ ብለው የሚመለከቱት ቪዲዮ፣ ፊልም ወይም ሌላ ነገር አለ? ምንድን ነው በግልዎ የሚያስደስተው?
ስለ ቱትሲና ሁቱ።
እንደው እንደ አንድ አፍሪካዊ መሪ ከስልጣን ቢወርዱ ወይም በቅርቡ እንዳየነው በሀገራችን እንደ ኮሎኔል መንግስቱ ከስልጣን ቢወርዱ ወደ የትኛው ሀገር ለመሄድ ነው የሚያስቡት?
ወደ ምስራቅ ኤስያ ነው መሄድ የሚቻለው የቅርቡ ልምድ።
ለኢትዮጵያ ይጠቅማታል ብለው እንደ ሞዴል የሚቆጥሩት ሀገር የትኛው?
በተወሰኑ ታሪካዊ አጋጣሚዎች ሩዋንዳ ከአንዴም ሁለቴ ሄጃለሁ። እዛ ያሉ ሰዎች ወዳጆቻችን ናቸው።
እስኪ አጫጭር ጥያቄ ልጠይቅዎትና አጫጭር መልስ ይስጡኝ። አቶ ስዬ አብርሃ
አንድ ጊዜ አፈንግጧል። ከዛ ሲፈልግ ገደል ይግባ።
በግልዎት የማይወዱት የፖለቲካ ፍልስፍና ወይም ቋንቋ ምንድን ነው?
አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት።
እሺ፣ ከፖለቲካ ስድብ ደስ የሚልዎት?
ትምክህተኛ፣ ጠባብ ወዘተ።
ስልጣን ከወጡበት ጊዜ ጀምሮ ላለፉት 13 ዓመታት በአማካይ ኢትዮጵያ ውስጥ ስንት ሰው ይገደላል?
አራትም አምስትም 10ም 50።
ጠቅላይ ሚኒስትር መለስ፣ ሀገሪቷን በምን ሁኔታ ነው የምትመሯት?
በግምት።
ጠቅላይ ሚኒስትር መለስ፣ ከልብ አመሰግናለሁ።
በበኩሌ በደስታ የምቀበለው ነው።